ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ይሄ የሙዚቃ መሳሪያ ጉዳይ በጣም ውዥንብር ውስጥ አስገብቶናል። በጣም ውዥንብር ውስጥ ሰዎችን አስገብቷል። እንዴት ቢባል ድሮ ምርጥና ጥሩ መልእክት በአናሺዶችና በመሰሎች ሲያስተላልፉ የነበሩ ወንድሞች አሁን የሙዚቃ መሳሪያ እያከሉበት ይገኛሉ። ብዙ ትምህርት ያላቸው አንዳንድ ሁሉም አይደለም የሆኑ ሙሰልሰሎች ወይ ደግሞ ድራማ መሰል ነገሮች የሙዚቃ መሳሪያ እየገባባቸው ነው። አንዳንድ ፕሮግራሞች ሲጀመር በሱ እየተጀመሩ ነው። አንዳንድ ፕሮግራሞች ለምሳሌ የቪዲዮ መግቢያዎች intro የሚባለው በቪዲዮ በዩቲዩብ ይሁን በፌስቡክ ይሁን የአንዳንድ ቻነል ባለቤቶች ደጋግ ምርጥ ናቸው ብለን የምናስባቸው ወንድሞቻችን intro ኣቸውን ራሱ በሙዚቃ መሳሪያ እያደረጉት ነው። ሳንፈልግ በግድ እያሰሙን ነው። ታዲያ የትኛው ነው ሐላል የትኛው ነው ሐራም የሚለውን ማወቅ እንፈልጋለንና እስቲ ዑለማዎች ከተናገሩት እያጣቀሳችሁ ንገሩን ስለተባለ እስቲ በአጭሩ ለመመልከት እንሞክራለን። ጊዜ ካለን መጨረሻ ላይ ጥያቄዎቻችሁንም እንቀበላለን። ልብ ብላችሁ ስሙ፣ ጊዜ ካለን። ከሌለ እንግዲህ ቻው እንባባልና እንደተለምዶ ለብቻው የጥያቄዎችና መልስ ፕሮግራም ይኖረናል። በመጀመሪያ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ምን መሰላችሁ፣ ዲን አልኢስላም ግልጽ የሆነ ዲን ነው። ሐላሉም ግልጽ፣ ሐራሙም ግልጽ። ችግሩ በመካከላቸው እንደዚህ አይነት በዚህ ዘመን የመጡት አይነት አንዳንድ ወንድሞች ደግሞ እንግዲህ የተወሰነ ማስረጃዎችን ይዘው ይሄዳሉ፣ ይንቀሳቀሳሉ። ሰዎችን የሚያው ውዥንብር ውስጥ የሚያስገቡ ነገሮች መኖራቸው ነው። ወበይነሁማ ኡሙሩ ሙሽተቢሃት፣ እነዚህን ተመሳሳይና ውዥንብር ውስጥ የሚያስገቡ ነገሮችን የራቀ ሰው ሰላም ሆነ። ያለበለዚያ በእነዚህ ነገሮች ውስጥ የገባ ሐራም ውስጥ ይገባል። ከራኢ የርዓ ሐውለ አልሒማ ዩሺኩ አን የርተዐ ፊህ ነስአሉላህ ሰላመተ ወልዓፊያ። ስለዚህ እናም እስቲ ረጋ ብለን እንደ ቁጭ በሉና እስቲ በአንድ ልብ comment ኡን ምናምኑን ወደ ጎን አድርጉትና ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። እሺ እንባባል። እሺ ዩቲዩቦችም ፌስቡኮችም በልባችሁ ብቻ ስሙ። ዑለማዎች እንዴት ልክ ፈትፍተው የሚያጎርሱ የሚባለው አባባል የለም፣ እንዴት ቁልጭ አድርገው እንደሚያስቀምጡልን ይሄን ነገር ምን አሉ? الغناء إن كان مصحوبا بآلات الموسيقى فإنه يحرم فعله وسماعه سواء كان من رجل أو امرأة وسواء كان غناء عاطفيا أو حماسيا أو دينيا ولا يستثنى من ذلك إلا غناء المصحوب بالدف። ምን አሉ ዑለማዎች? የሙዚቃ መሳሪያ ያለው ዘፈን ሐራም ለመሆኑ ምንም ጥርጥር የለውምና እንደዛ ያደረገው የሚዘፍነውም ሐራም እየሰራ ነው፣ የሚሰማውም ሐራም ላይ ነው። ይሄ ነገር ወንድም ይሁን ሴትም ይሁን ሐራም እየሰራ ነው። ይሄ ደግሞ ነገር ይሄ ሙዚቃ የሙዚቃ መሳሪያ ያለው ነገር አንዳንዱ ምን ይልሃል? ለጀግንነት ነው፣ የሀገር ዘፈን ነው፣ የሀገር ፍቅር ዘፈን ነው፣ የጂሃድ ዘፈን ነው፣ የዲን ነሺዳ ነው እያለ የተለያዩ ማስረጃዎችን ለመደርደር ይሞክራል። ምን አሉ ዑለማዎች? ሁሉም ሐራም ነው አሉ። አዱፍ ዱፍ የሚባለው በአንድ በኩል ብቻ የተሸፈነ የከበሮ መሳይ ነገር ያውም ትልቅ ድምጽ የማያወጣው እሱ ብቻ ይፈቀዳል። ያውም ለተወሰኑ ነገሮች፣ ለተወሰኑ ነገሮች። ለምን ለሴቶች በተወሰኑ ሰዓቶች ብለዋል ዑለማዎች። ያውም በሰርግ ጊዜ ሰርጉን ለማሳወቅ፣ ለዒድ፣ እንዲሁም ደግሞ የጠፋ ሰው ወይ ደግሞ የቆየ ወጥቶ የቆየ ሰው ሲመለስ ያውም በተወሰነ ጥብብ አድርገው ነው። እሱንም በቀደም በገለጽነው ዱፍ በዱፍ ብቻ ሲሆን። እናም وأما إذا خلا من الموسيقى ከሙዚቃ መሳሪያ የጠራ ከሆነ፣ የሙዚቃ መሳሪያ የሌለው ከሆነ፣ فإن كان من امرأة لرجل حرام። ለምሳሌ ያለ ሙዚቃ መሳሪያ ነው፣ ያለ ሙዚቃ መሳሪያ አንዲት ሴት ለወንድ ወጥታ ብትዘፍንለትስ ሐራም ነው። وإن كان من رجل وبكلام مباح جاز። ነሺዳ ከሆነ ወንድ ፊት ለፊት ወንዶች ፊት ለፊት ሆኖ ያለምንም ሙዚቃ መሳሪያ ያለምንም ነገር ከሆነ ችግር የለውም፣ ይፈቀዳል አሉ። ሙዚቃ ተራ የሆነ ነሺዳ okay። ያውም وبكلام مباح በተፈቀዱ ቃላቶች፣ ሐራም በሌለባቸው፣ ሐራም ወደ ሐራም የማያስገቡ ነገሮች የሌለበት፣ كالأناشيد الإسلامية الخالية من الموسيقى እንደዚህ አይነት ነሺዳዎች ከሙዚቃ መሳሪያ የነጹ የጠሩ ከሆነ አሉ። ነገር ግን ይሄ ከዚህ ሁሉ ጋር لا ينبغي الإكثار من سماعها እንደዚህ አይነት ነገሮችን አብዝቶ መስማቱ ተገቢ አይደለም አሉ። ታዲያ እስቲ ሐራም ስለመሆኑ አንዳንድ ነገሮችን እንመልከት። ሐራም የሆነበትን ምክንያት። وقد حكى غير واحد من أهل العلم الإجماع على تحريم استماع الموسيقى። የእውቀት ባለቤቶች ዑለማዎች ምን አሉ? ከአንድ በላይ በሆነ መልኩ ኢጅማዕ የዑለማዎች አጠቃላይ ስምምነት ሐራም ስለመሆኑ፣ የሙዚቃ መሳሪያ ያለበትን ነገር መስማቱ ሐራም ስለመሆኑ አጠቃላይ ዑለማዎች ተስማምተውበታል ብለዋል። ከነዚህ መካከል ኢማም አልቁርጡቢይ ረሒመሁላሁ ተዓላ ምን አሉ? ኢማም አልቁርጡቢይ أما المزامير والأوتار والكوبة فلا يختلف في تحريم استماعها، فلا يختلف في تحريم استماعها። ምን አሉ? ልብ በሉ፣ ይሄ ገና ረዘም ያለ አነጋገር ነው። የኢማም አልቁርጡቢ አባባል አንድ በአንድ እየገለጽኩላችሁ ልሂድ። አልመዛሚር ማለትም እንደ ዋሽንትና መሰል ነገሮች፣ ወልአውታሪ እንደ ማሲንቆ፣ ጊታር ምናምን እነገሌ ታውቁታላችሁ፣ አንድ ባንድ የምታውቁ መሰሎቻቸው፣ ወልኩባ ዲቤ ወይ ደግሞ ከበሮ፣ فلا يختلف في تحريم استماعها እነዚህን ነገሮች ያላቸውን ነገሮች ሐራም መሆናቸውንና እንደዚህ አይነት ነገር መስማቱ ሐራም ስለመሆኑ ኺላፍ የለውም። ዑለማዎች ምንም በመካከላቸው ኺላፍ የለም። በአሁን ጊዜ ታውቃላችሁ እነ አናሺድ እነ እንትና እንግዲህ ስማቸውን እንደው መግለጹ ተገቢ ቢሆን ይገለጻሉ። ነገር ግን ስማቸውን አንጠቅስም። እነሱ ራሳቸው ያውቃሉ ራሳቸውን፣ እናንተም ታውቋችኋላችሁ። እነንትና በአሁኑ ሰዓት ወይ ዋሽንት ወይ ፒያኖ ወይ ኦርግ ወይ መሳይ ነገሮችን እያስገቡ ይገኛሉ በአናሺዳቸው ውስጥ። እናም ዑለማዎች ደግሞ እንደ ኢማም አልቁርጡቢና መሰሎቻቸው ኢጅማዕ ነው፣ ሐራም ስለመሆኑ ኢጅማዕ ነው፣ የዑለማዎች አጠቃላይ ስምምነት ነው እያሉ ነው። ولم أسمع عن أحد ممن يعتبر قوله من السلف والخلف من يبيح ذلك። ከቀደምት ዑለማዎች ከሰሃቦች ጀምሮ እስከ ኸለፎች ድረስ የሱ የዚህ ዓሊም ንግግር ወይ ፈትዋ ሚዛን ውስጥ የሚገባ አንዱም ሐራም ሐላል ያለ የለም። ሐራም ከመሆኑ ውጭ ሐራም ነው እንጂ ሌላ ነገር አላሉም ማለት ነው። ተመልከት፣ አልሙዕተበሪን ያሉት ሚዛን ውስጥ የሚገባ ንግግራቸው የሆኑ ዑለማዎች አንዳቸውም ኺላፍ የላቸውም። ይሄ ሐላል ነው ያለ አንዱም፣ ይፈቀዳል ያለ አንዱም የለም። እነገሌ ስሙኝ፣ እነገሌ እዛ ማዶ አሰሙ ለነ እገሌ። ነዓም ኢማም አልቁርጡቢ ገና ይመጣል ይመጣል የነ ኢማም እብን ተይሚያና የመሰሎቹ። ታዲያ ምን አሉ? وكيف لا يحرم وهو شعار أهل الخمور والفسوق። እንዴት ሐራም አይሆንም? ይሄ ምልክት የሙዚቃ መሳሪያ የማን ምልክት ነው? የአስካሪ መጠጥ ጠጪዎች እና አዝማሪ እና ጠጅ ቤት እና ተላ ቤት እና ረቄ ቤት እና night club እና መሰሎቻቸው የነሱ ምንድን ነው? የነሱ ምልክት ነውና የነሱ ዋና የሆነ ባንዲራ የነሱ slogan ነውና እና የማን ሌላ ኃጢአትን በግልጽ የሚሰሩ ፋሲቆች ባህሪ ነውና እንዴት ሐራም አይሆንም አሉ። ከዚህም አልፎ ተርፎ مهيج للشهوات ሻህዋን ይቀሰቅሳል። ነዓም ሻህዋን ይቀሰቅሳል። በጣም አደገኛ ነገር ነው። አልባሌ የሆነ ፍቅር መውደድ ምናምን የሚባለው ፈሳድ ውስጥ ያስገባል። ነስአሉላህ ሰላማ ብለዋል ዑለማዎች። እናም وما كان ذلك لا يشك في تحريمه ولا تفسيق فاعله وتأثيمه። እንደዛ የሆነ ከሆነ አሉ፣ ልብ በሉ፣ እንደዚያ የሆነ ከሆነ አሉ ኢማሙ አልቁርጡብይ ረሂመሁላህ ምን አሉ? እንደዛ የሆነ እንደዛ አይነቱ ከሆነ ሐራም ለመሆኑ ምንም ጥርጣሬ የለውም። እንደዛ የሚያደርገው ምንድን ነው? ፋሲቅ ለመሆኑ ጥርጥር የለውም። እንደገና ኃጢአት ላይ ለመሆኑ ምንም ጥርጥር የለውም አሉ። ነስአሉላህ ሰላማ። ኃጢአተኛም ነው፣ ወሰን ያለፈ ኃጢአተኛ ነው። ሐራም እየሰራም መሆኑ ቁርጡን ይወቀው አሉ። ነስአሉላህ ሰላማ። እንተሃ ነቅለን አን አዘዋጅር አን እቅትራፍ አልከባኢር ከሚለው ሁለተኛው ሙጀለድ 337 ላይ ከኢማም አልቁርጡቢ ረሒመሁላሁ ተዓላ። ሼኹል ኢስላም እብን ተይሚያ ምን አሉ? ሼኹል ኢስላም እብን ተይሚያ ረሒመሁላህ فمن فعل هذا الملاهي على وجه الديانة والتقرب فلا ريب في ضلالته وجهالته። ስሙ፣ ይሄ በተለይ ወሽመጥ ቆራጭ ነው። ለነማ ለነዛ ማዶ ምን ይላቸዋል? ይሄንን አይነት ስራ ወደ አላህ ያቃርበኛል፣ ደግ ስራ ነው ብሎ አስቦ የሰራው ሰው አሉ መንገዱን የሳተ ዳል፣ መንገዱን የሳተ የተጣመመ ሰው ስለመሆኑ እናም ደግሞ ጃሂል አላዋቂ ስለመሆኑ ጥርጣሬ የለውም አሉ። ማን? እብን ተይሚያ ረሒመሁላሁ ተዓላ። ቀጠሉ ምን አሉ? ወአማ ኢዛ ፈዐለ ዐላ ወጅህ ተመቱዒ ወተለዑቢ ፈመዝሀቡ ልአኢመት አልአርበዐቲ አነ አላት ላሁ ኩሉሃ ሐራም። ነገር ግን ለኢባዳም ብሎ አይደለም፣ ለምን ብሎም አይደለም፣ እንደው እስቲ ራሴን ፈታ ላድርግ፣ ፈታ እንበልበት፣ እንዝናናበት፣ ጭንቃችንን እናስወግድበት፣ ወይ ደግሞ አንዳንዱ ድላችንን እንግለጽበት፣ ወይ ሰርጋችንን፣ ወይ ፓርቲያችንን፣ ወይ ምርቃታችንን፣ ወይ ደግሞ ቀለበታችንን ወይ የመሳሰሉትን እንደሰትበት፣ ኢዳችንን እንደሰበት ብሎ በዚህ አይነት ሁኔታ የሰራው ደግሞ አሉ የአራቱም ኢማሞች ኢማም አቡ ሐኒፋ ወኢማም ማሊክ ወኢማም ሻፊዒ ወኢማም አሕመድ መዝሀብ የአራቱም መዝሀብ እነዚህ የሙዚቃ መሳሪያዎች ሁሉም ሐራሞች ናቸው አሉ። አራቱም መዝሀብ ሁሉም ሐራም ነው። ቅድምም ኢጅማዕ ብለዋል ኢማም አልቁርጡቢ፣ እዚህ ጋር እብን ተይሚያም ኢጅማዑን አምጥተውታል፣ ሐራም ነው ብለዋል። እሺ እንቀጥል። ምን አሉ ኢማም እብን ተይሚያ? فقد ثبت في صحيح البخاري وغيره በኢማም ቡኻሪ ሰሒህና በሌሎቹም እንደተረጋገጠው የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ብለው ነግረውናል። ለየኩነነ ሚን ኡመቲሂ መን የስተሂሉ ልሒራ ወልሐሪራ ወልኸምራ ወልመዓዚፈ ወዘከረ አነሁም ዩምሰኹነ ቂረደተን ወኸናዚር። ነስአሉ ላህ ሰላማ፣ ነስአሉ ላህ ሰላማ። አላህ ይሰትረን በሉ፣ አላህ ይጠብቀን በሉ። ምን አሉ ኢማም እብን ተይሚያ ረሂመሁላሁ ተዓላ? በኢማም ቡኻሪና በሌሎችም እንደተረጋገጠው እንደ ምን አሉ የአላህ ነቢይ ሰለላሁ ዐለይሂ ወሰለም? ከኡመቴ ውስጥ ዚናን ሐራም ሐላል የሚያደርጉ፣ ነዓም አስካሪ መጠጦችን ሐላል የሚያደርጉ፣ ሐሪር ሐላል የሚያደርጉ፣ እንደገና የሙዚቃ መሳሪያዎችን ሐላል የሚያደርጉ ይመጣሉ። እነዚህ ሰዎች እንደዚህ ሐላል ያደረጉ ሰዎች ምን ይሆናሉ? አላህ ስብሓነሁ ወተዓላ ወደ ዝንጀሮና ወደ አሳማ ይቀይራቸዋል አሉ። ነስአሉላህ ሰላም። አላህ ወደ ምን ይቀይራቸዋል? ወደ ዝንጀሮና ወደ አሳማ ይቀይራቸዋል አሉ። ነስአሉላህ ሰላማ። አላህ ነጃ ይበለን፣ አላህ ነጃ ይበለን በሉ። ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን። ምን አሉ? አልመዓዚፍ ማለት هي الملاهي كما ذكر ذلك أهل اللغة የቋንቋ ባለቤቶች እንዳሉት አልመዓዚፍ ማለት የሙዚቃ መሳሪያዎች ማለት ነው። ጀምዑ ማዕዚፈትን ወሂየ አላቱ ለቲ የዕዚፉ ቢሃ የሙዚቃ መሳሪያዎች ማለት ነው። የብዙ ቁጥር ነው። ነዓም አይ ዩሰዊቱ ቢሃ እንግዲህ ድምፅ እያወጣ በተለያዩ ሙዚቃ መሳሪያዎች የሚያደርገው ማለት ነው። ወለም ዩዝከር አሐደን ሚን አትባዕ ልአኢመቲ ፊ ልአላት ለሁ ኒዛዕን ከኢማሞቹ ከአራቱ ኢማሞች ተከታዮች አንድም በነሱ መካከል ምንም አይነት ኺላፍ የለም፣ ምንም አይነት ልዩነት የለም። ሁሉም ሐራም ነው ብለዋል። ያ ረቢ ሰትረን፣ ያ ረቢ ነጃ በለን። ስለዚህ አላህ ስብሓነሁ ወተዓላ ይጠብቀን በሉና ወደ አላህ ስብሓነሁ ወተዓላ አልቅሱ። ምን አሉ? ወላኪን ተከለሙ ፊ ልጊናኢ ልሙጀረድ አን አላት ለሁ ነገር ግን ከሙዚቃ መሳሪያ ነፃ የሆነ ከሆነስ ሐራም ነው ወይስ ሐላል ነው ወይስ የተፈቀደ ነገር ነው በሚለው ላይ የተለያየ አባባል ብለዋል። ከነዚህ መካከል ኢማም አሕመድ በሶስቱም ተናግረዋል። የኢማም ሻፊዒ በሁለት ቦታ፣ እንደገና ግን ኢማም አቡ ሐኒፋና ኢማም ማሊክ ሁሉም ሐራም ነው ብለውታል። ስለዚህ አሉ ምን አሉ? ወሁወ ምን አለ? ወዘከረ ዘከርያ እብን ያሕያ አሳጂ ወሁወ አሐድ ልአኢመት ልሙተቀድሚን አልማኢሊነ ኢላ መዝሀብ ሻፊዒ የኢማም ሻፊዒ መዝሀብ ተከታይ ወደ እነሱ የሚያደሉ ከሆኑት የእሳቸውን ፈለግ በመከተል ላይ ማለት ነው ከሚያደሉት ምን አለ? በተለይ ከመጀመሪያዎቹ ነውና አነሁ ለም ዩኻሊፍ ፊ ዛሊከ ሚን አልፉቃሃኢ አልሙተቀድሚን ከነዚህ ከቀደምት የእውቀት ባለቤቶች ምንም ኺላፍ አልነበረም አንዱ ብቻ ካልሆነ በስተቀር ኢላ ኢብራሂም እብን ሰዕድ ሚን አህሊ በስራ። ተመልከቱ፣ ኢጅማዕ ነው ማለት ነው። ባረከላሁ ፊክ። ስለዚህ ተመልከቱ ምን አሉ? ወሁወ አልቃኢሉ ኢን ካነ ማ ሐረመሁ ላሁ ነስ ዐለይህ إن كل ይቅርታ إن كل ما حرمه الله نص عليه ማንኛውም ሐራም የተደረገ ነገር ማስረጃ አለው። ታዲያ يقال فيه እንደዚህ ይባልለታል፣ التحريم يثبت بالنص والكتاب أو السنة كما يثبت بالإجماع والقياس وهذه الأدلة الأربعة التي يعتمد عليها جمهور العلماء። እንግዲህ አጠቃላይ ዑለማዎች ጅምሁር ዑለማዎች የሚንተራሱበት አራት ነገሮች አሉ። አንድን ነገር ሐላል ወይ ሐራም ለማለት አንደኛ ቁርአን፣ ሁለተኛ ሱና፣ ሶስተኛ አጠቃላይ የዑለማዎች ስምምነት፣ ሶስተኛ ቅያስ ነው አሉ። እነዚህ ዋናው የሚንተራሱበት ነውና አሉ። ስለዚህ ይሄ ነገር በነስ በሐዲስና በቁርአን የተረጋገጠ ነው ሐራም ስለመሆኑ። ቅድም ሌላ አንድ ሐዲስ ወይ ደግሞ ሁለት ሐዲስ ተናግረናል። ምን አለ በሚቀጥለው? ከማ ፊ ሐዲስ አቢ ማሊክ አሽዓሪ أنه سمع النبي صلى الله عليه وسلم፣ አቢ ማሊክ አልአሽዓሪ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቢያችን እንዲህ ሲሉ ሰምቻለሁ አለ። ليكونن من أمتي أقوام يستحلون الحر والحرير والمعازف رواه البخاري። እንግዲህ ምን አሉ በዚህ ሐዲስ? ከኡመቴ ውስጥ እነዚህን ነገሮች ቅድም የገለጽናቸውን ሐላል የሚያደርጉ ይመጣሉ አሉ። እነዛ ሐላል የሚያደርጉት ደግሞ አላህ ስብሓነሁ ወተዓላ ወዴት ይቀይራቸዋል? ወደ ዝንጀሮና ነስአሉላህ ሰላመተ ወልዓፊያ ወደ አሳማነት ይቀየራሉ። አላህ ይሰትረን። ሌላው ሐዲስ የአነስ ብን ማሊክ ረዲየላሁ ዐንሁ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ምን አሉ? صوتان ملعونان في الدنيا والآخرة፣ ሁለት ድምፆች የተረገሙ ናቸው በዱንያም በአኺራም። ያ አላህ ሰትረን፣ ያ ረቢ ነጃ በለን፣ ያ ረቢ ሰትረን፣ ያ ረቢ ነጃ በለን። ሁለት ድምፆች የተረገሙ ናቸው በዱንያም በአኺራም የተረገሙ ናቸው። ያ ረቢ ሰትረን ያ አላህ። ምንና ምን? مزمار عند نعمة። ይሄ ብዙ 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 ሙስሊሞች የተፈተኑበት፣ ነስአሉላህ አልዓፊያ። አላህ ኒዕማ ሰጥቷቸው ሲያበቃ የሚያስደስት ነገር ሲያገኙ ምን ያደርጋሉ? በሙዚቃ ያበላሹታል፣ በጭፈራ ያበላሹታል። ነስአሉላህ ሰላም። ነዓም። ያ አላህ፣ አላህ ኒዕማ ሰጥቷቸው ሲያበቃ ፓርቲ ይባላል፣ ግብዣ ይባላል፣ ደስታችንን እንግለጽ ይባላል፣ ዒድ ነው ይባላል፣ ምንድን ነው ይባላል፣ ጭፈራ ውስጥ ይገባል። ነስአሉላህ ሰላመ። በዘፈን በሙዚቃ በመሰሎቹ ነገሮች ታጅበው ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀን። አንዱ ይሄ ነው። ወረነቱን ዒንደ ሙሲባ፣ እንደገና ሙሲባ ወይ ደግሞ አደጋ ነገር፣ መጥፎ ነገር፣ ክፉ ነገር ሲያጋጥማቸው ጥሩምባ ይነፉበታል። ነስአሉላህ ሰላመ። አላህ ስብሓነሁ ወተዓላ ይሰትረን። رواه البزار ورواته ثقات وحسنه الألباني في صحيح الترغيب والترهيب رحم الله الجميع። እንጠንቀቅ። ስለዚህ የሚቀጥለው ሐዲስ ኢማም አቡ ዳውድ ከዓብዱላህ ብን ዐምር ረዲየላሁ ዐንሁማ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል። ነሃ፣ የአላህ መልእክተኛ ከልክለዋል አለ ዓብዱላህ ብን ዐምር። ከምን? ነሃ ዐኒል ኸምሪ ወልመይሲሪ ወልኩበቲ ወልጉበይራኢ ወቃለ ኩሉ ሙስኪሪን ሐራም። ከምን ከለከሉ ነቢይ ሰለላሁ ዐለይሂ ወሰለም? ኸምርን ከለከሉ፣ የአስካሪ መጠጥን። እንደገና ወልመይሲር ቁማርን ከለከሉ። ወልኩበቲ ድቤን መምታት፣ ድቤ መደለቅ፣ ከበሮን መደለቅ ከለከሉ ነቢይ ሰለላሁ ዐለይሂ ወሰለም። ወልጉበይራ፣ አልጉበይራ ማለት ከበቆሎ የሚሰራ አስካሪ መጠጥ ነው። ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? ወኩሉ ሙስኪሪን ሐራም፣ ማንኛውም አስካሪ የሆነ ነገር ሐራም ነው፣ ክልክል ነው አሉ ሰለዋቱ ረቢ ወሰላሙ ዐለይህ። ይህንን ሐዲስ ኢማም አልአልባኒ በሰሒህ አቢ ዳውድ ሰሒህ ነው ብለውታል። ስለዚህ እነዚህ እንግዲህ ማስረጃዎች በቂና በቂ ናቸው። ከዚህ ነገር ለመራቅ፣ ከዚህ ነገር መራቅ የፈለገ ይሄ ማስረጃ ለሱ በቂ ነው። ዑለማዎች እንዳሉት ወከሲሩ ሚነል ሙሐረማት፣ ብዙ ሐራም የተደረጉ ነገሮች አብዛኞቹ ብዙ ነገሩ አንድ ብቻ ሐዲስ ብቻ ያለባቸው አሉ። በአንድ ሐዲስ ብቻ። فكيف بهذه المعازف التي ثبت في تحريمها عدة أحاديث። እነዚህ የሙዚቃ መሳሪያዎች ሐራም ስለመሆናቸው በርካታ ሐዲሶችስ ያሉበት እንዴት ይሁን? ሐራም ስለመሆኑ ጥርጥር የለውም ማለት ነው። ስለዚህ አላህ ስብሓንሁ ወተዓላ ነጃ ያደርገን፣ ነጃ ይበለን። የሙዚቃ መሳሪያ በአይነቱ በሁሉም ተመልክታችኋል። ዱፍ ብቻ ሲቀር ዱፍም ያውም በተወሰነ ሁኔታ ላይ ነው የፈቀደው። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ሰምተው ከሚጠቀሙበት ያደርገን። አላህ ሰምተው ከሚጠቀሙበት ያደርገን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ሀገራችንን አላህ ሰላም ያደርግልን። ህዝባችንን ሰላም ያደርግልን። እናት አባቶቻችንን፣ ወንድም እህቶቻችንን፣ ዘመዶቻችንን፣ ቀያችንን፣ መንደራችንን፣ ከተማዎቻችንን ሰላም ያደርግልን።
አላህ ስብሓነሁ ወተዓላ ይጠብቅልን። አላህ ስብሓነሁ ወተዓላ ሰላሙን ያስፍንልን። ሀገራችንን የደስታ፣ የጤና፣ የእድገት ሀገር ያድርግልን። يا حي يا قيوم يا ذا الجلال والإكرام። አላህ ስብሓነሁ ወተዓላ ከነዚህ ከዛሬ ከጠቀስናቸውና ከመሰል ነገሮች የሚርቁ፣ ሐላሉን በሐላልነት የሚጠቀሙበት፣ ሐራሙን በሐራም አድርገው የሚርቁት ያደርገን። ይሄን ቻነል ለዚህ ቻነላችን አዲስ የሆናችሁ ለዳዕዋ and Peace በዩቲዩብ እና እንዲሁም ደግሞ በፌስቡክ subscribe እና የደውሉ ምልክት መጫናችሁን እንዳትረሱ። መሰል ፕሮግራሞች ሲመጡ አብረን እንወያያለን። አብረን ጥያቄዎችና መልሶች አሉን፣ ፕሮግራሞች እንጠያየቅበታለን። እንዲሁም ደግሞ የተለያዩ የኢልም ትምህርቶችን አብረን እንማራለን። ጀዛኩሙላሁ ኸይረን። ፌስቡክ ላይ ያላችሁ follow እና like ማድረጉን አትርሱ። ይሄን ቻነላችን ዳዕዋ and Peace እና ዳዕዋ በአማርኛ የሚለውን ሁለቱንም አሳድጓቸው። ጀዛኩሙላሁ ኸይረን። ባረከላሁ ፊኩም። አላህ ይጠብቃችሁ። አላህ ዱንያችሁን አኺራችሁን ያሳምርላችሁ።